ወተሰሃለኒ በበዘመኑ መሃረኒ ድንግል ወተሰሃለኒ በበዘመኑ ለመ መሃርከኒ ለመ መሃርከኒ ለመ መሃርከኒ አንቲ ዘይኩንነኒ መኑ ኩናኔ ሥጋ ወነፍስ ኩናኔ ሥጋ ወነፍስ ኩናኔ ሥጋ ወነፍስ ወልኪ ያኩኑ። ይጠሩሻል ካህናቶ ንኢሉሻል በሳይታቶ ለለመንሽ የማትቀሬ በልቤ ውስጥ ጸንተሽ ኑሬ። የሥጋና የነፍስ ፈራጅ የሥጋና የነፍስ ፈራጅ።
ቅዱስ አሐዱ አምላክ። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስም እንደምን ዋላችሁ? እንኳን ወደ ተቀደሰው ወደዚህ ወደ ታላቁ ቦታ አደረሳችሁ። እንግዲህ ይህ ቦታ ገዳመ ዘጌ ይባላል። በዚህ በጣና ሐይቅ ውስጥ 37 ገዳማት ይገኛሉ። እነዚህ እስከ ግራኝ መሐመድ ዘመን ድረስ ኑረው በዳር ያሉት ያው ፈራርሰዋል። ከዚያም ደግሞ ወደ መሀል ያሉት በዘመነ ነገስታት ነገስታቱ ርስት ጉልት የሚሰጧቸው ነገስታት በጠፉ ጊዜ በመሳፍንት ኢትዮጵያ ስትተዳደርና ስትመራ ገዳማዎቹ ርስት ጉልት በማጣት ከባህር መሀል በመሆናቸው ገዳማቱም ግማሾቹ ያው በቁሬት እየተስተዳደሩ ይገኛሉ። ከሰባቱ ገዳማት አንዱ ታላቁ በስፋትም ሰፊ ሆነው ገዳመ ዘጌ ነው። ይህንን ገዳም የመሰረቱት አቡነ በትረ ማርያም ይባላሉ። አቡነ በትረ ማርያም ሀገራቸው ሸዋ ነው። 69 ቅዱሳን ከወጡበት ቦታ ከዚያ ነው የተወለዱ። አባታቸው ተክለ ማርያም፣ እናታቸው ኢላራያ ይባላሉ። እግዚአብሔር ወዳጆቹን በተለያየ ነገር መፈተን ልማዱ ነውና በጊዜው ጊዜ ልጅ አልሰጣቸው ብሎ ልጅ ባለማግኘት ብዙ ዘመን ኖሩ። ከዚህ በኋላ በዚህ ዓለም ተወስኖ መኖር ዘር ለመተካት ነው። ልጅ የነሳሃን ለምንድን ነው እያሉ እያዘኑ እየጸለዩ እየመጸወቱ ወደ እግዚአብሔር እየተማለሉ ሲኖሩ እግዚአብሔርም ልመናቸውን ሰምቶ የሚወደው ቅዱስ ገብርኤል ልኮ ልጅ ትወልዳላችሁ እንጂ ዝም ብላችሁ የምትቀሩ አይደለም። ይህ የእግዚአብሔር ፈቃድ እስከሚሆን ድረስ ነው። እግዚአብሔርም ጾማችሁን፣ ጸሎታችሁን፣ ምጽዋታችሁን ተቀብሎላችኋል ብሎ ነገራቸው። ከነገራቸው በኋላ ያው አቡነ በትረ ማርያም ተጸነሱ፣ ተወለዱ። የተወለዱት ግንቦት 21 ቀን ነው። በዚህን ጊዜ በተወለዱ ጊዜ ስማቸውን በትረ ማርያም የማርያም ብትር ብለው ሰይማቸዋል። ብትር ማለት መቋሚያ መደገፊያ ማለት ነው። አንተም ለኛ መቋሚያ መደገፊያ ትሆነናለህ። በብትር ተራራ ይወርዱበታል፣ አቀበት ይወጡበታል፣ ከዳጥ ከእንቅፋት ይድኑበታል። አንተም ከመከራ ስጋ ከመከራ ነፍስ ታድነናለህ ብለው በትረ ማርያም በእመቤታችን ቀን ስለተወለዱ የእመቤታችን የማርያም በትር ብለው ሰየሟቸው። በዚህም ጊዜ ተወልደው 7 ዓመት ሲሆናቸው በዚያን ጊዜ ዘመኑ በሸዋ ክፍለ ሀገር በነበረው በሸዋ በነበረው ነገስታት በአፄ ይኩኖ አምላክ ዘመነ መንግስት ሲወርድ ሲዋረድ ከነበረው ነውና በዚህ የተወለዱት በአቡነ አምደ ጽዮን ዘመነ መንግስት ነው። ከዚህ በኋላ በአካባቢው የኤዎስጣቴዎስ ገዳም አቡነ ኤዎስጣቴዎስ ኢትዮጵያዊ ጻድቅ ናቸው። በሳቸው የተሰየመ ገዳም ነበርና በተወለዱ በ7 ዓመታቸው ወደ ትምህርት ቤት አገቧቸው። ሲያስገቧቸው እግዚአብሔር ገልጾላቸው ብሉያትን ሐዲሳትን እንደዚሁም የቤተ ክርስቲያን ስርዓትን የቅዱስ ያሬድን ዜማ በሚገባ አጠናቀው አወቁ። በዚህን ጊዜ ይህን ካወቁ በኋላ የትህትና ስራ መስራት ጀመሩ ይላል።
የትህትና ስራ ከተማሩ በኋላ ራስን ዝቅ አድርጎ እውቀትን መፈተኛ ማለት ነው። የትህትና ስራ የተባለውም የታመሙትን መጠየቅ፣ የታመሙትን ልብሳቸውን ማጠብ፣ እንጨት መስበር፣ ውሃ መቅዳት፣ እግር ማጠብ፣ መላላክ ይህንን ሲሰሩ ኖሩ ይላል። ከዚህ በኋላ ይህንን ከሰሩ በኋላ ሁለት ሀሳብ መጣባቸው። አንዱ ሀሳብ ምንት ይበቅዖ ለሰብእ ለእመ ኩሉ ዓለመ ረብሐ ወነፍሱ ሀጉለ፣ ለሰው ዓለምን ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል? ወደ ዓለም ተመልሼ ብሄድ ዓለም አስራ ይዛ እግዚአብሔር የሚወደውን ስራ አታሰራኝም የሚል ሀሳብ በልቦናቸው መጣ። አንዱ ሀሳብ ደግሞ ሁለተኛው ሀሳብ ለእናት አባቴ ልጅ የላቸውም፣ ማን ይረዳቸዋል? ማን ይጦራቸዋል? ማንስ ይቀብራቸዋል? እናት አባቴን ብረዳ እናት አባትን መርዳት ከእግዚአብሔር የተገኘ ነው እና እናት አባቴን ልርዳ እያሉ በእነዚህ ሀሳብ ሲያወጡ ሲያወርዱ ከዚህ በኋላ ዓለም አትጠቅምህም የሚለው ሀሳብ አየለ በረታ ይላል። በዚህን ጊዜ በዚያው በነበሩት ገዳም ወደ እናት ወደ አባታቸው እንደማይመለሱ በገዳሙ ላሉ አባቶች አመለከቱ ይላል። ከዚህ በኋላ ጥሩ የእግዚአብሔር ፈቃድ ይሆናሉ። እናት አባታቸውም መጥተው ቢጠይቋቸው እኔ ይህን ዓለም አልፈልግም፣ ለእናንተም እንግዲህ እግዚአብሔር ይሆናችሁ አሏቸው ይላል። በዚህን ጊዜ በል ድሮስ በጾም በጸሎት ያገኘንህ እግዚአብሔር እኛን ከማገልገል ይልቅ እግዚአብሔርን ማገልገል ይበልጣልና እግዚአብሔር ከአጋንንት ፈተና ይሰውርህ፣ በዚያው ነገር ያጽናህ ብለው እናት አባታቸውም አዝነው ያው ከልጃቸው በመለየታቸው አዘኑ። እግዚአብሔርን ለማገልገል ልጃቸው ወደ እግዚአብሔር በመሄዳቸው ግን ተደሰቱ ይላል። በዚህም ጊዜ በገዳሙ አሁንም ተምሬያለሁ ብለው ከፍ ያለ ስራ አልሰሩም። ዝቅ ያለ የማገልገል ስራ የትህትና ስራ ሲሰሩ አጋንንት የተለያየ ፈተና አመጡባቸው ይላል። በዚህም ጊዜ በዚህ ሀሳብ ሲጨነቁ ሕፃን ናቸውና ሲያወጡ ሲያወርዱ አጋንንት የተለያየ ነገር የማያውቁትን ያልሰሩትን በልባቸውም ያልታሰበውን አጋንንት እየፈጠረ አምጥቶ ሲያስጨንቃቸው በገዳሙ ላለው አባት ሲነግሩ ይህ አጋንንት አንተን ብቻ ሳይሆን እኛንም ይፈትነናል ብለው መለሱላቸው ይላል። አባቶቻችን ለማጽናናት እኛም በዚህ ፈተና አለንበት ይላሉ፣ ባይኖሩበት እንኳን። በዚህን ጊዜ ምን ይሻለኛል ሲሉ መንኩስ፣ ስትመነኩስ አጋንንት ቁርጥ ሕሊናህን ያያል። አሁን ግን ገና ያልመነኮስክ ስለሆንክ ወደ ዓለም ለማስመለስ ብዙ ፈተና ያመጣብሃልና መመንኮስ አለብህ ሲሏቸው እሺ ብለው መነኮሱ ይላል። ከዚህ በኋላ ከመነኮሱ በኋላ አሁንም አጋንንት ያው የሰው ልጅ እስከ ሞት ድረስ መፈታተን ልማዳቸው እስከሆነ ፈተናው ሲቀጥል አሁንም ፈተናው አልተወኝም፣ ያው በርቶብኛል አሏቸው። ሂድና ቅስና አምጥተህ በዚህ በኋላ መስቀል ይዘህ በመስቀሉ ቤተ መቅደስ እየገባህ እያገለገልክ እየጸለይክ አጋንንትን ድል ትነሳለህ። ይህ ሁለተኛው የአጋንንት ድል መንሻ ነው አሏቸው ይላል። በዚህም ጊዜ ወዲያው ጳጳሱ በነበረበት ወደ ደብረ ብርሃን ሄደው እግዚአብሔርን ጠይቀው ቅስና ተሾሙ ይላል። ዓርብ ቀን ቅስናን ቁምስናን፣ ሐሙስ ቀን ቅስናን፣ ዓርብ ቀን ቁምስናን ይዘው መጡ ይላል። በዚህን ጊዜ ተመለሱ ወደ ቦታቸው። ወደ ቦታቸው ተመልሰው አሁን የተወለዱበት ሀገር ስለሆነ በተወለዱበት ሀገር እግዚአብሔርን ማገልገል መንኑ አይቻልም። ያው ዘመድ አዝማድ ይመጣል፣ ወሬ ይሰማል። ሕገ እግዚአብሔርን ማክበር ስለማይቻል የድሮ አባቶቻችን ከዚህ ተነስተው ወደ ግብፅ ሀገር ወደ ኢየሩሳሌም፣ በኢየሩሳሌም እና በሮም የሚኖሩት ደግሞ ወደ ኢትዮጵያ ይመንኑ ነበር። እኔስ በዚህ በተወለድኩበት ሀገር ምነና ምን ያደርግልኛል? ስለዚህ መሄድ ያለብኝ ወደ ሌላ ሀገር መሄድ አለብኝ ብለው ተነሱ። ከዚያ ተነስተው በደብረ ሊባኖስ አድርገው አባይን ተሻግረው በዚህ ጎጃም ደረሱ። ሲደርሱ እንግድነት የሚቀበላቸው ሲፈልጉ እግዚአብሔር ጸሎቱን የተቀበለው አንድ ዲያቆን ነበረ ይላል፣ መካን ሆኖ የሚኖር። ከዚህ በኋላ ከሱ ቤት እንግድነት ሲጠይቁ ተቀበላቸው። ካስተናገዳቸው በኋላ እንደው ልጄ እንዴት ትኖራለህ ብለው ጠየቁት ይላል። ይሄ አባቶቻችን ካደሩበት ወይም ከዋሉበት ሰውን ጠይቆ ማረጋጋት ልማዳቸው ስለሆነ፣ አይ እኔ የምኖረው በዘመዶች አካባቢ በሰላም ኗሪ ነኝ፣ ሀብት ንብረትም ይበቃኛል። ግን እኔ መንኩሼ እኖራለሁ ብዬ አስቤ ነበር። እናት አባቴ ወደ ትዳር አጋቡኝ፣ ሲያጋቡኝ ግን ልጅ የለኝም አላቸው። በል እስቲ እግዚአብሔር ያውቃል ብለው ሌት ተነስተው እመቤታችን የሰጠቻቸው ጽዋ ነበረችና በዚያች ውዳሴ ማርያም ቅዳሴ ማርያም ደግሞ እፍ ብለው እንካ ይህን ጸበል ለሚስትህ አጠጣት አሏቸው ይላል። ከዚያ በኋላ ያን ጸበል ቢያጠጧት ሚስቱ ከቀን በኋላ ጸነሰች። ይህን ካደረጉ በኋላ ያው እያስተማሩ ሕገ ወንጌልን እየተረጎሙ በድሮ ዘመን አባቶቻችን በደረሱበት ማስተማር ልማድ አድርገው በዚህ አድርገው ይህን አባይን አሁን ሁለተኛውን አባይ ተሻግረው በዚህ በፎገራ የሚባለው በክስ የሚባል ቦታ አለ። ከዚያ ደርሰው ሲጸልዩ ቆመው ከጸለዩበት ምድር ጸበል ፈለቀ ይላል። በዚያ ቦታ ዛሬም በበክስ ማርያም ላይ ትልቅ ጸበል አለ። ከዚህ አንስተው ይህንን እንዲያደርጉ ወደ ጎንደር ክፍለ ሀገር ዙረው ሲያስተምሩ 40 ጾም ደረሰና 40 ጾምን የት ላሳልፍ ሲሉ ወደ እግዚአብሔር ሲያመለክቱ ዳጋ እስጢፋኖስ ከተባለው ከታላቁ ገዳም አቡነ ይሩታ አምላክ የአፄ ይኩኖ አምላክ ወንድም ከመሰረቱት ገዳም እንዲያሳልፉ እግዚአብሔር ፈቀደላቸው። ከዚያ ሆነው 40 ጾሙን በዝጋት አሳለፉ ይላል። ከዚህ ትንሣኤ ከሆነ በኋላ አባቶች የተገለጸላቸውን ነገር መጠያየቅ ጀመሩ ይላል። ምን አገኘህ ከእግዚአብሔር፣ ስለ ሀገር ስለ ራስህ ሕይወት ምን አገኘህ ብለው ሲጸልዩ፣ አይ እኔስ እንዲያው ያገኘሁት እሳቸው ማረፊያ ቦታ እንዲሰጣቸው ነበር የሚጸልዩ፣ ያገኘሁትስ ነገር የለም፣ እንዲያው እናንተ ስለ እኔ አይታችሁ እንደሆነ ሲሏቸው፣ አይ እኛ አይተናል፣ ከዚህ ወደ ደቡብ አቅጣጫ ወዳለው ደሴት እግዚአብሔር በዚያ እንድትኖር ፈቅዶልሃል ብለው አባቶች ሲነግሯቸው፣ ከዚህ በኋላ በዚያ ተነስተው ሲመጡ ያው በታንኳ ተሳፍረው ሲመጡ ሰይጣን ያንን ታንኳ እንትን ሲልባቸው በትረ መስቀላቸውን ወይም መቋሚያቸውን ከባህሩ ላይ ሲጥሏት ተንሳፈፈች። እምነት ካለህ ሁሉ ይደረግልሃል የሌለ የወንጌል ቃል ብለው ከመቋሚያቸው ላይ እንደ ታንኳ እንደ ጀልባ ተጠቅመው መጥተው ከዚህ ቦታ ወረዱ። ወርደው እዚች ላይ ቆመው ሲጸልዩ ከሰማይ አምደ ብርሃን ተተከለላቸው ይላል። በዚህ ምክንያት ይቺ ቦታ መንበረ ብርሃን እየተባለች ትጠራለች። በዚህ የነበሩ ስውራን አባቶች በዚህ የደሴቱ ዳር ከባህሩ ዳር የሚያበራው ምንድን ነው ብለው ሲጠይቁ ሲመጡ ቁመው ሲጸልዩ አስሩ ጣታቸው እንደ ፋና እያበሩ፣ ስለዚህ ብርሃን ስለተተከለ መንበረ ብርሃን የብርሃን ቦታ እየተባለች ትጠራለች። ይህንን ቦታ እግዚአብሔር እንደገለጸላቸው ሲያዩ ከዚህ በኋላ አራራት የሚባል ተራራ አለ። ይህን ዘጌን አካባቢውን ሁሉን ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡብን የሚያሳይ አለ። ከዚያ ወጥተው ኢየሱስ ክርስቶስ ሆይ ለኖህ የሰጠውን ቃል ኪዳን አስብ፣ አገሪቱን ቀጥፋት ጠብቃት እያሉ መጸለይ ጀመሩ ይላል። ይህንን ሲጸልዩ ቅዱስ ጊዮርጊስ ተገልጾ ይቺ ቦታ የአንተ የእረፍት ቦታ ናት፣ ከእንግዲህ በኋላ ማረፊያ ከዚህ ነው፣ በእኔ ስም ግን ቤተ ክርስቲያን እንድትሰራ እግዚአብሔር ፈቅዶልሃል አላቸው። ከዚህ በኋላ ቅዱስ ጊዮርጊስ ከፈረሱ ላይ አድርጎ እዚህ እሳቸው ከተቀበሩበት መዓል ዘጌ ከሚባለው የጊዮርጊስ ከዚያ ፈረሱን በዱካ ድንጋዩን ጠቁሞ አሳያቸው። ከዚያ ላይ ብዙ ቤተክርስቲያን ብዙ መነኮሳት ስውራን 500 መነኮሳት ተገልጸው እያነጋገሯቸው ታላቅ ቤተ ክርስቲያን ሰሩ ይላል። ይህን ሰርተው እያገለገሉ ለ35 ዓመት ከኖሩ በኋላ ሐምሌ 17 ቀን እግዚአብሔር ቃል ኪዳን ሰጥቷቸው በዚህ ቦታ በእርሻ እንዳይታረስ እባብ፣ መብረቅ፣ ኃይል፣ ስልጣን እንዳይኖረው ቃል ኪዳን ተቀብለው ሐምሌ 17 ቀን አርፈዋል ይላል። እንግዲህ ታሪካቸው ከረጅሙ ባጭሩ ይህን ይመስላል። የጻድቁ የአቡነ በትረ ማርያም የሌሎቹ ቅዱሳን በረከት በእኛና በሀገራችን ላይ ይደርብን። ወስብሐት ለእግዚአብሔር።
መሐረኒ ድንግል ወተሠሃለኒ በበዘመኑ። መሐረኒ ድንግል ወተሠሃለኒ በበዘመኑ። ለእመ መሐርከኒ፣ ለእመ መሐርከኒ፣ ለእመ መሐርከኒ አንቲ ዘይኰንነኒ መኑ። ኵናኔ ሥጋ ወነፍስ፣ ኵናኔ ሥጋ ወነፍስ፣ ኵናኔ ሥጋ ወነፍስ አኮኑ። ይጠሩሻል።